አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? እንደምን ከረማችሁን? አልሐምዱሊላሂ ጠፋ ብያለሁኝ እንግዲህ ማለት ነው። ይሄን ሰሞን ኢንሻአላህ ያው ዛሬ በአዲስ ቪዲዮ ብቅ ብያለሁኝ። ይዤላችሁ የቀረብኩት ያው እንደምታውቁት ሀያቱ ሶሃባ ነው። የሴት ሶሃብያት ታሪክ የአስማ ቢንት ኡመይስ ረዲየላሁ አንሃን ታሪክ እናያለን ማለት ነው። ቪዲዮን ተወደዳችሁት like፣ share፣ subscribe አድርጎ ለወዳጅ ለዘመዶቻችሁ፣ ለጓደኞቻችሁ ይሄንን ቪዲዮ share አድርጉት ማለት ነው። ኢንሻአላህ ወደ ታሪኩ እንገባለን። አስማ የኡመር ስደት አንድ ጊዜ ብቻ ሲሆን የአንቺ ስደት ግን እጥፍ ድርብ ነው ብለዋል ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም። አስማ ቢንት ኡመይስ ረዲየላሁ አንሃ ከእውቅ የነብዩ ሰለላሁ ዐለይሂ ወሰለም እንስት ባልደረባዎች አንዷ ነች። የእናቷ ስም ኸውላ ሂንዲ ቢንት አውፍ ሲሆን የአባቷ ደግሞ ማዕበድ ኢብን ተሚም ወይንም ማዕበድ ኢብን ሐሪስ በመባል ይታወቅ ነበር። ኢስላምን ከነባለቤቷ የተቀበለችው በእነዚያ በመጀመሪያዎቹ አስቸጋሪ ወቅቶችና ነቢዩ ሰለላሁ ዐለይሂ ወሰለም ገና 30 ሰዎችን ሰብስበው ኢስላምን በሚያስተምሩበት ወቅት ነበር። አስማ ቢንት ኡመይስ በኢስላም ታላቅ ግንባር ቀዳማውያን ሳቢቁን አልአወሉን ከሚባሉትና ስማቸው ይበልጥ ከሚዘከረው ሰሃባዎች የነብዩ ባልደረባዎች አንዷ ነች። ኸዛም በመባል የሚታወቀው ጎሳ አባል መሆኗም ይታወቃል። አስማ የመጀመሪያ ባሏ ጃዕፈር ኢብን አቢ ጣሊብ ረዲየላሁ አንሁ ሲሆን አብዱላህ፣ ሙሐመድ እና አውን የተባሉ ወንድ ልጆችና ሁለት ሴት ልጆች አሏት። ነቢዩ ሰለላሁ ዐለይሂ ወሰለም የኢስላምን ተልእኮ እንደጀመሩ ሙስሊም ያልሆኑ የመካ አምባገነኖች ኢስላምን የተቀበሉ ሰዎችን በመጨቆንና መበደል ጀመሩ። በሙስሊሞች ላይ ይፈጽም የነበረው ኢሰብአዊ ድርጊት ከጊዜ ወደ ጊዜ እየተባባሰ በመምጣቱ ነቢዩ ሰለላሁ ዐለይሂ ወሰለም ተከታዮቻቸውን ወደ ሀበሻ እንዲሰደዱ አደረጉ። የሀበሻው ንጉስ በጣም ሩህሩህ ክርስቲያን ነበር። ታላቁ ሙሐመድ ሰለላሁ ዐለይሂ ወሰለም የነቢይነታቸውን ተልእኮ በተሰጡ በአምስተኛው ዓመት ላይ 11 ወንዶችና አራት ሴቶችን ያቀፈ ቡድን በሸይባ ወደብ በኩል ወደ ሀበሻ ሲጓዝ፣ ሁለተኛው የስደተኞች ቡድን ደግሞ 81 ወንዶችና 19 ሴቶችን በስድስተኛው የነቢይነት ዘመናቸው ላይ መካን በመልቀቅ ወደ ሀበሻ መሰደዳቸው ይታወቃል። አስማ ቢንት ኡመይስ ረዲየላሁ አንሃ ከባለቤቷ ከጃዕፈር ኢብን አቢ ጧሊብ እና ከሀበሻ ወደ መካ ከሚመለሱ ሌሎች የስደተኞች ቡድኖች ጋር በመገናኘት እንደገና ወደ ሀበሻ ጉዟቸውን አቀኑ። ሙስሊም ያልሆኑ የመካ የቁረይሽ አምባገነን ባላባቶችም ሙስሊም ስደተኞችን ለመያዝ እስከ ባህሩ ዳር ተከትለዋቸው ነበር። ቢሆንም በአላህ ሱብሓነሁ ወተዓላ እርዳታ ሙስሊሞች ጉዟቸውን በሰላም በመወጣት ወደ ሀበሻ ገብተዋል። እነዚህም ጥቂት ሙስሊሞች ስደተኛ እንደመሆናቸው መጠን አያሌ የህይወት ውጣ ውረዶችን መጋፈጥ ቢኖርባቸውም በሀበሻ ውስጥ እስካሉ ድረስ የኖሩት በሰላም ነበር። ቢሆንም የመካ አምባገነኖች ንጹህ የሆኑት ሙስሊሞችን በሰላም መኖራቸውን ከፍተኛ ቁጣና ቅናት ስላሳደረባቸው ለሀበሻው ንጉስ ለነጃሺ አያሌ የእጅ መንሻ በማስያዝ ወኪሎቻቸውን ላኩ። ከግዛቱ እንዲያስወጧቸውም ተማጸኑ። ይህም የመካ ሙሽሪኮች የላኩት ቡድን ጠንካራና እንደ አምር ኢብን አልአስ እና አብደላህ ኢብን ረባህ ባሉ በሳል ፖለቲከኞች የተመራ ሲሆን፣ ቡድኑ ሀበሻ ከደረሰም በኋላ የንጉሱን የቅርብ ባለሟሎች በተለያዩና ውድ በሆኑ ስጦታዎች በመሸንገል ከራሱ ወገን እንዲሰለፍና ሙስሊሞችን በጥላቻ አይኑ እንዲመለከት ማድረግ ችሎ ነበር። የአምባገነኑ የቁረይሽ ወኪሎችም አንድ ቀን በንጉሱ ፊት ቀረቡ።
መሪያቸውም ለንጉስ ነጃሺ ውድ የሆኑትን እጅ መንሻዎች አስቀድሞ በማቅረብ የሚከተለውን ዲስኩር አደረገ። ጥቂት መሀይምና ደካማ የጎሳ አባላት አዲስ ሃይማኖት ተከትለዋል። ይህ ሃይማኖት የእኛ የቁረይሾችንም ሆነ የእርስዎ ሃይማኖት የሚጻረር ሲሆን፣ እነዚህም ከኛ አካባቢ የመጡ ሰዎች ከመካ ጠፍተው ወደ ሀበሻ የመጡት ህዝብዎን ሊበርዙ ነውና ለእኛ አሳልፈው ቢሰጡን በቁጥጥራችን ስር በማድረግ ወደ ሀገራችን እንመልሳቸዋለን አሉ። በስጦታ አፋቸው የተሸበበው የንጉሱ ባለሟሎች ለቁረይሽ ወኪሎች ድጋፋቸውን ሰጡ። ነገር ግን ንጉስ ነጃሺ ፍትሃዊና ሩህሩህ መሪ ነበርና ጉዳዩን ከሁለቱም ወገን ሳያጣራ ሙስሊም ስደተኞችን ለቁረይሽ ወኪሎች አሳልፎ እንደማይሰጥ አረጋገጠላቸው። በዚህም ስምምነት መሰረት ሙስሊም ስደተኞቹ ከፊቱ እንዲቀርቡ አዘዙ። ሙስሊሞቹም የንጉስ ትዕዛዝ እንደደረሳቸው የአስማ ቢንት ኡመይስ ረዲየላሁ አንሁ ባለቤት የሆኑትን ጃዕፈር ኢብን አቢ ጣሊብ ረዲየላሁ አንሁ የቡድኑ መሪ በማድረግ በሚቀጥለው ቀን ንጉሱ ፊት ቀረቡ። ንጉስ ነጃሽም የሚከተለውን ጥያቄ አቀረበላቸው። ሰዎች ሆይ፣ ለመሆኑ የአባቶቻችሁን ሃይማኖት ትታችሁ እንድትሰደዱ ያስገደዳችሁ አዲሱ ሃይማኖት ምንድን ነው? ጃዕፈር እንዲህ ሲል መለሰ። ንጉስ ሆይ፣ እኛ ጭልጥ ባለ ድንቁርናና ጨለማ ውስጥ ነበርን። ጣዖታትን የምናመልክ፣ የሞቱ እንስሳትን የምንበላ፣ ሴት ልጆቻችንን ከነ ሕይወታቸው የምንቀብርና እንዲሁም ዘመዶቻችንን እና ጎረቤቶቻችንን የምናስቸግር ነበር። በተጨማሪም እኛ ሰብአዊነት የጎደለን እና ምንም የምንመራበት ሕግም የሌለን ሰዎች ነበርን። በዚህ ሁኔታ ላይ እያለን አላህ ከእኛ ውስጥ በጠባያቸው፣ በአክብሮነታቸው፣ በእውነተኛነታቸውና በታማኝነታቸው የታወቁትን ሰው መረጠልን። መልእክተኛውም አደረጋቸው። እርሳቸው የሚያስተምሩትን ትምህርት በፈጣሪ አንድነት ላይ የተመረኮዘ ነው። እውነተኛና ታማኝ እንድንሆን፣ ቃል ኪዳን እንድንጠብቅ፣ እንድናሟላ፣ የጣዖት አምልኮን እንድንተው፣ ከአስከፊ ተግባርና ከማታለል እንድንርቅ አስተምረውናል። ነቢዩ ሰለላሁ ዐለይሂ ወሰለም ለአንድ ፈጣሪ ለአላህ ብቻ እንድንጸልይ፣ እንድንሰግድ፣ በረመዳን ወር እንድንጾም፣ ለድሃም እንድንመጸውት እና ለጎረቤቶቻችን ሩህሩህና አዛኝ እንድንሆን ያዙናል። እኛም ይህንን አስተምሮት ተከትለን አንድን ፈጣሪ ብቻ መገዛት ጀመርን። አላህ የፈቀዳቸውን ነገሮች ሐላልን በመፈጸም እርሱ የከለከላቸውን ነገሮች አስወገድን። ይህንንም ትክክለኛ ጎዳና በመያዛችን የሀገራችን ሰዎች ተቃወሙን፣ ጨቆኑን። የተሳሳተና አስከፊ ወደ ሆነው ጎዳና እንድንመለስ ይታገሉናል። የጭቆናቸውም ቀንበር ሲከብደን ትውልድ ሀገራችንን በመተው ጥገኝነት ሊሰጡን ዘንድ ወደ ግዛትዎ መጥተናል። ይህ የጃዕፈር ኢብን አቢ ጣሊብ ረዲየላሁ አንሁ ንግግር የንጉሱ ነጃሺን ስሜት ቆረቆረ። የቁረይሽ ወኪሎች ምንም እንኳን መሸነፋቸው የማይቀር መሆኑን ቢገነዘቡም የንጉሱን ሀሳብ ለማስለወጥ ለመጨረሻ ጊዜ አንድ ሙከራ ለማድረግ ወሰኑ። ይኸውም በሚቀጥለው ቀን ንጉሱ ፊት በመቅረብ፣ ንጉስ ሆይ፣ እነዚህ ሙስሊሞች በኢየሱስ ክርስቶስ በነቢዩ ኢሳ ላይ መጥፎ የሆነ አመለካከት አላቸው። ይህን እያወቁ እነዚህን ሰዎች ጥገኝነት መስጠቱን ይፈልጋሉን? ብለው ክሳቸውን አቀረቡ። ንጉሱ ሙስሊሞችን ቀርበው ለክሱ መልሳቸውን እንዲሰጡ አዘዙ። በቀረቡበት ጊዜም ንጉስ ነጃሺ የሚከተለውን ጥያቄ አቀረበላቸው። በኢየሱስ ክርስቶስ በነቢዩ ኢሳ ላይ ያላችሁ እምነት አመለካከት ምንድን ነው? ንጉስ ሆይ፣ ነቢዩ ኢሳ ዓለይሂ ሰላም የአላህ መንፈስ እና መልእክተኛ ነቢይ መሆኑን እናምናለን አለ ጃዕፈር።
ጃዕፈርም ንጉስ ነጃሺ ክርስቲያንና የመጽሐፍ ቅዱስ ተከታይ መሆኑን መሰረት በማድረግ ስለ ነብዩ ኢሳ ዓለይሂ ሰላም እናት ስለ መርየም የሚያወራው የቁርአን ምዕራፍ በተለይም መርየምን የሚመለከተውን በመምረጥ ለንጉሱ አነበበለት። እነዚህንም የቁርአን አንቀጾች ንጉሱ በሰማበት ጊዜ አይኖቹ በእንባ ተሞሉ። ወዲያውም የሰዎቹን ማንነት ይበልጥ ለማወቅ ቻለ። በፈጣሪ እምላለሁ፣ ለነቢያችሁ የወረደው መጽሐፍ ቁርአን እና መጽሐፍ ቅዱስ ኦሪት፣ ወንጌል የአንድ ብርሃን ነጸብራቅ ናቸው። እናም እናንተን ለእነዚህ ሰዎች አሳልፌ አልሰጣችሁም ካለ በኋላ ለቁረይሽ ወኪሎች በፈጣሪ ስም እምላለሁ፣ እነዚህ ሙስሊሞች ከሀገሬ አላባረራቸውም፣ ለእናንተም አሳልፌ አልሰጣችሁም በማለት አስታወቃቸው። ንጉስ ነጃሽም በመቀጠል ደረቅ ሳር በማንሳት በአላህ እምላለሁ፣ ስለ ኢየሱስ ክርስቶስ የተናገራችሁት ሁሉ እውነት እና የዚህችን ገለባ ያህል እንኳን ውሸት የለበትም አለ። የቁረይሽ ወኪሎች ሙሉ በሙሉ ሽንፈታቸውን ተቀብለው እና አዝነው ወደ መካ ፊታቸውን በማዞር ጉዟቸውን ቀጠሉ። ንጉስ ነጃሺ ሙስሊሞችን ጥያቄ አቀረበላቸው። ወደ ሀገሬ ከመጣችሁበት ጊዜ ጀምሮ ያጋጠማችሁ ችግር አለ? ሙስሊሞቹም ከእርስዎ ሰዎች ውስጥ አንዳንዶቹ አስቸግረውናል አሉ። ንጉሱ ጥገኝነት የተሰጣቸውን ሙስሊሞች የሚያስቸግር ሰው ላይ 2 4 ዲርሃም እንዲቀጣ ትዕዛዝ አስተላለፈ። ይህ የተወሰነ ቅጣት በቂ ነው ሲሉ ጠየቃቸው። አይደለም አሉ ንጉሱም ነጃሽም ቅጣቱን እጥፍ እንዲሆን ወሰነ። ከዚህም በኋላ አስማ ቢንት ኡመይስ ረዲየላሁ አንሃ፣ ባለቤቷ ጃዕፈርና ሌሎችም ሙስሊሞች ስደተኞች በሀበሻ ውስጥ ለ14 ዓመታት ኖሩ። ነቢዩ ሰለላሁ ዐለይሂ ወሰለም መካን ለቀው ወደ መዲና የተሰደዱት በእነዚህ ጊዜያቶች ውስጥ ነበር። የበድር፣ ኡሁድ፣ ኸንደቅ እና የኸይበር ዘመቻዎች የተካሄዱት እነዚሁ ወደ ሀበሻ ከተሰደዱት ሙስሊሞች በሌሉበት ነበር። በሙሐረም ወር ውስጥ ከሂጅራ በኋላ በሰባተኛው ዓመት ላይ ሙስሊሞች የኸይበርን ድል ተቀዳጁ። በዚህም ጊዜ አስማ ቢንት ኡመይስ ረዲየላሁ አንሃ ከባለቤቷ ጃዕፈር እና ከሌሎች ሙስሊሞች ስደተኞች ጋር በመሆን ወደ መዲና ተመለሰች። በመዲና ያሉ ሙስሊሞችም በደስታና በጋለ ስሜት ተቀበሏቸው። ነቢዩ ሰለላሁ ዐለይሂ ወሰለም ጃዕፈርን አቅፈው የፊቱን ግንባሩን በመሳም በኸይበር ድል ይሁን በጃዕፈር መምጣት ብቻ አላወቅኩትም፣ በጣም ደስታ ተሰምቶኛል በማለት አስታወቁ። መዲናም ውስጥ እያሉ አስማ ቢንት ኡመይስ አንድ ቀን ኡሙል ሙእሚኒን የምእመናን እናት የሆነችው ሀፍሷ ረዲየላሁ አንሃ ለመጠየቅ ወደ ቤታቸው ትሄዳለች። ዑመር ኢብን አልኸጣብ ረዲየላሁ አንሁ በቤቱ ውስጥ ነበር። ዑመር ወደ አስማ ተመለከቱና ልጃቸውን ሀፍሷን ይህቺ ወይዘሮ ደግሞ ማነች ብለው ጠየቁ። ኡሙል ሙእሚኒን ሀፍሷም ይህቺ ወይዘሮ የጃዕፈር ኢብን አቢ ጣሊብ ረዲየላሁ አንሁ ሚስት ስትሆን ስሟም አስማ ቢንት ኡመይስ ይባላል ብለው መለሱላቸው። ዑመሩል ፋሩቅም ረዲየላሁ አንሁ በመደነቅ ጮህ ብለው ባህር ተሻግራ ወደ ሀበሻ የተሰደደችው ሲሉ ጠየቁ። ሀፍሷም አዎ እርሷ ነች አሉ። ዑመሩል ፋሩቅም አያይዘው እኛ ወደ መዲና ከተሰደዱት የመጀመሪያዎቹ ነን፣ ስለዚህ በነቢዩ ሰለላሁ ዐለይሂ ወሰለም ዘንድ ብልጫ አለን በማለት ተናገሩ። አስማ የዑመር ፋሩቅን ንግግር በጣም አስቆጣት። ለዑመርም አዎ ልክ ነዎት፣ ቁም ነገሩን ግን እናንተ የተራበን የሚመግቡት ላልተማረው ትምህርትን በሚሰጡት ሰው ከነቢዩ ሰለላሁ ዐለይሂ ወሰለም ጋር ሆናችሁ ነው። እኛ ግን በጣም ርቀን በሀበሻ የስደት ህይወት ገፍተናል። ማናቸውንም አይነት ችግር አላህንና መልእክተኛውን ሰለላሁ ዐለይሂ ወሰለም ለማስደሰት ተቋድሰናል እና በአላህ እምላለሁ እርስዎ የተናገሩት አንድም ቃል ሳልጨምር ለነቢዩ ሰለላሁ ዐለይሂ ወሰለም ሳላስተላልፍ ምግብ ሆነ መጠጥ አልቀምስም አለቻቸው።
ነቢዩ ሰለላሁ ዐለይሂ ወሰለም አስማ እና ኡመር ፋሩቅ እየተከራከሩ እያሉ ደረሱ። አስማም ረዲየላሁ አንሃ ለነቢዩ ሰለላሁ ዐለይሂ ወሰለም ኡመር ያሉትን አንዲም ሳታስቀር እሷ ከመለሰችላቸው መልስ ጋር አስተላለፈችላቸው። እንግዲህ በዚህ አላበቃም። ይሄ ክፍል አንድ ነው። ኢንሻአላህ ክፍል ሁለትን ይዤላችሁ እቀርባለሁኝ። ቪዲዮውን ከወደዳችሁት like፣ share፣ subscribe፣ comment ማድረግ እንዳትረሱ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። አሰላሙ።